ለንደን በተለየ መልኩ ቀይ ሆና ባመሸችበት፣ መድፈኞቹን ባነገሰችበት ምሽት ከይዞታቸው አንጻር ከፍተኛ የግብ ዕድሎችን የፈጠሩት አርሰናል ጉልህ በሆነ መልኩ ቼልሲን 5-0 ማሸነፍ ችለዋል እና ሰማያዊዎቹ የሉም ማለት ይቻል ነበር እና ቡድኑ ጉልህ ጥንካሬዎች አልነበሩትም። በተለይ ቼልሲዎች እጅግ በጣም የተቸገረውን ቼልሲ፣ በአንጻሩ ኳሶችን በተደጋጋሚ በተጋጣሚው አርሰናል ይነጠቅ የነበረውን ቼልሲ ነው የተመለከትነው እና effective ነበሩ አርሰናሎች፣ በተለይ ደግሞ ግቦችን በማስቆጠር ረገድና የመጣላቸውን ሁሉ እድል በመጠቀም መልኩ እጅግ በጣም የላቀውን አርሰናል ነበር የተመለከትነው። ለዚህም ነው እንግዲህ አርሰናል አሁንም አምስት ጎል እያስቆጠረ ተጋጣሚዎቹን ማሸነፉንና ማርበድበዱን ቀጥሏል ያልነው። እና አርሰናል አንደኛው effective ከነበረበት ነገር አንዱ set piece ኦችን መጠቀም ነበር። እነዚህን የቆሙ ኳሶች በተለየ መልኩ ነበር ሲጠቀም የነበረው። Direct የሆነ የቆመ ኳስ አጠቃቀም እንኳን ባይሆን፣ ነገር ግን ኳሶችን እዛው በመቀባበልና ከቆመ ኳሶች እድሎችን የማግኘት ነገርን ነበረ ሲጠቀም የነበረው። Strong የሆነ የ finishing ብቃትን ማሳየት ችሏል። ከዚህ በፊት ሲነሳበት የነበረ የ finishing ችግር፣ በተለይ ደግሞ በተሸነፈባቸውና አቻ በወጣበት ጨዋታ ላይ ሲነሳበት የነበረውን የ finishing ችግር ትናንትና በቼልሲ ጨዋታ ላይ መቅረፉን ማሳየት ችሏል። በተደጋጋሚ እንግዲህ አሁንም ቢሆን ኦፍሳይድ የሚገቡትን ነገር ነው እስካሁን ማስተካከል ያልቻሉት። ቼልሲዎች በአንጻሩ የተመለከትን ከሆነ አሁንም ምንም አይነት ጠንካራ ጎን ያልነበረው ቡድን ነበር። በተለይ ፖች ሲቸገር 3-4-3ን፣ ነገር ግን ደግሞ ነጻነት ያገኘ ሲመስለው 4-2-3-1ን ሲጠቀም ነበር የነበረው እና እጅግ በጣም ጨዋታውን መቆጣጠር እንደከበደው ያስታውቃል። አርሰናል በራሱ rhythm ነበረ ቼልሲዎችን ወደ ራሱ rhythm አስገብቶ ለመጫንና ለማጥቃት እንዲሁም በጨዋታው ለመቆየት የወሰነው፣ ያደረገውም ያንን ነው። ቼልሲዎች የት ነው የሄደው? በተለይ በሲቲ ጨዋታ ላይ ሲቲን የገጠሙበት mentality፣ ሲቲን የገጠሙበት transition፣ ሲቲን የገጠሙበት intensity ትናንትና የት እንደሄደ ግራ በሚገባ መልኩ ከአርሰናል ጋር ማሳየት አልቻሉም። አርሰናል ረጋ ብሎ ኳስን ተቆጣጥሮ dominate አድርጎ እንደ ትንሽ ቡድን ነው ቼልሲን ያሸነፈው ማለት ይቻላል እና 5-0 በጣም ከባድ ውጤት ነው። በተለይ ደግሞ ብዙ ኳሶችን ተስተውና በአንጻሩ deflect ም እየሆኑ በመውጣታቸው እንጂ አርሰናል ከዚህም በላይ ግብ አስቆጥሮ ማሸነፍ በቻለ ነበር። ይሄ ቡድን አሁንም የዋንጫ ቡድን እንደሆነ በደንብ አሳውቋል። በእርግጥ አሁንም ቢሆን እድሉ በሲቲ እጅ ነው። ሲቲ ሁለቱን ጨዋታዎች የሚያሸንፍ ከሆነ አሁንም ለሻምፒዮንነት የቀረበው ቡድን ነው። ነገር ግን እዚህ ጋር አሁን አርሰናል የራሱን የቤት ስራ ሰርቶ ሲቲ ላይ ጫና ማሳደሩን ቀጥሏል እና ፉክክሩ አሁን የበለጠ እየጦዘ የመጣ ይመስላል። እንግዲህ ሊቨርፑል ከኤቨርተን ጋር የሚያደርገው ጨዋታም እንዲሁ አጣብቂኝነቱ ቀጥሏል። በመርሲሳይድ ደርቢ ሊቨርፑል በኤቨርተን የሚፈተን ከሆነና በአንጻሩ ነጥብ የሚጥል ከሆነ ፉክክሩ የሁለት ፈረሶች መሆኑ ይቀጥላል። ለማንኛውም አንዱ የቼልሲ ደካማ ጎን የነበረው ነገር ምንድን ነው? Poor የሆነ የ finishing ችግር፣ ከዛ ባለፈ ኳስን ለቆ መጫወቱ አርሰናል እንደፈለገ በሱ rhythm እንዲቃኘው ሆኖ አምሽቷል። የበለጠ እንግዲህ individual error ኦችን ሲሰሩ የነበሩት የቼልሲ ተጫዋቾች አሁንም ቼልሲን ዋጋ ማስከፈላቸውን ቀጥለዋል። በተለይ ኒኮላ ጃክሰን የሚባል አጥቂ ለቼልሲ በፍጹም በፍጹም የማይመጥን ልጅ መሆኑ ለጊዜው፣ ነገር ግን ምናልባት ነገ ሊሻሻል የሚችል ተጫዋች ይሆናል። ራሱን develop ሊያደርግ ይችላል። በአሁኑ ሰዓት ግን ለቼልሲ ከማያስፈልጉ፣ በተለይ አሁን ቼልሲ ካለበት ችግር በእንደነዚህ አይነት ተጫዋቾች ሊወጣ እንደማይችል ያሳየ ተጫዋች ሆኖ አምሽቷል። እንግዲህ ሚኬል አርቴታ አማካይ ላይ በርከት ያሉ ተጫዋቾችን በማስፈር፣ በተለይ ደግሞ በጉልበትና ኳሶችን በማከፋፈል የተሳካለትን ከሜዳም ርቆ ለረጅም ጊዜ በጉዳት እረፍት አድርጎ የተመለሰውን ቶማስ ፓርቴይን ማድረጉ ከራይስ ጋር በማጣመሩ እጅግ በጣም የተጠቀመ ይመስላል እና ባልተለመደ መልኩ በተጋጣሚ half ውስጥ በመግባት ከፍተኛ የሆነ possession ን ማስመዝገብ ነበረ አንዱ የአርሰናል ዓላማ፣ ያደረገውም ያንን ነበር እና የበለጠ በቼልሲ ክልል ውስጥ ራሱን ያሳለፈ አርሰናልን ነበረ የተመለከትነው። ከዛ ባለፈ በ right side በኩል ለማጥቃት በመሞከር ተጫዋቾችን መሰብሰብ፣ እንዲሁ ማርክ ኩኩሬላ ከቡካዮ ሳካ ጋር ፊት ለፊት ተፋጦ ቢጫ ካርድ የተመለከተበትን እጅጉን የተቸገረበትን ጨዋታ ነበረ የተመለከትነው። በአንጻሩ ቤን ዋይትም ቢሆን በነጻነት ቡካዮ ሳካን ሲያግዝና ሲያልፍ እንዲሁ invert እያደረገ ሲገባ ተመልክተነዋል። መሀል ላይ ማርቲን ኦዴጋርድ አፈራርሷቸዋል ማለት ይቻላል ቼልሲዎችን። እንዲሁ high shot frequency ጨዋታ ነበረ የተመለከትነው። አርሰናል ኳሱን በራሱ ምርጫ ነበረ እንደፈለገ ሲያደርግ የነበረው እና ቼልሲ ፈቅዶለት ነበር፣ ሙሉ ለሙሉ ፍቃዱን ነበር የሰጠው ማለት ይቻላል። ለዚህም ነው ሚኬል አርቴታ ከፖች ጋር ሲጫወት ምሽቱን ተመችቶት ያመሸው። ማውሪዚዮ ፖቼቲኖ በአንጻሩ በ right side በኩል ለማጥቃት ይሞክር ነበር፣ ግን ያ ሳይሆን ቀረና በአርሰናል ተከላካዮች በተለይ ደግሞ በቶሚያሱ በኩል የተሰለፈው ኖኒ ማዱዌኬ ከቼልሲ ትንሽ ሲሞክር ነበረ። በሱ በኩል የተሻለ ነበረ ቼልሲ ማለት ይቻላል። ግን ቶሚያሱም ቢሆን ብዙም እንዳልተቸገረ ያሳያል። በእርግጥ የተወሰኑ incident ኦች ላይ ሲቸገር ተመልክተናል። ኖኒ ማዱዌኬ ጥሩ ተጫዋች እንደሆነም አሳይቷል። ግን የበለጠ ቼልሲ እጅግ በጣም ደካማ ስለነበረ እንደ ቡድን ወርዶ ነበረ የታየው ማለት ይቻላል። በአንጻሩ ቼልሲዎች short pass ን ለመጠቀም ሞክረው ነበረ፣ ግን ያ ሳይሳካላቸው ቀረና በሙከራ ረገድ አርሰናል 27 ሙከራዎችን ነበር ያደረገው፣ ቼልሲ 7 ነበር ያደረገው እና አርሰናል ምን ያህል dominate እንዳደረገ ያየንበት ጨዋታ ነበር። በ open play 22 ገደማ ነበረ አርሰናል ሲሞክር የነበረው። እንዲሁ በቆመ ኳስም ለመጠቀም አርሰናል ሲሞክር እንደነበረ የሚያሳየው አራቱን የቆመ ኳስ ሙከራዎች ስንመለከት ነው። ቼልሲ ሶስት ነበረ ይሄንን ሲያደርግ የነበረው እና ፖች በጣም ተቸግሮ ነበረ ኤምሬትስ ላይ ያመሸው ማለት ይቻላል። በ open play ሶስት ምን ያህል ርቀት እንዳለው፣ 22 ለ3 ማለት እጅግ በጣም ርቀት ያለው የሙከራ ደረጃ ነበረ። በ open play በኩል እንዲሁ የተመዘገበው ቁጥር ወደ 7 እጥፍ ያህል ማለት ነው። በ counter attack በእርግጥ ሁለቱም አንዳንድ ጊዜ ለመምጣት ሞክረው ነበረ። 27 ሙከራዎችን ያደረገው አርሰናል ነው እንግዲህ አምስት ግብ አግብቶ ወደ 18 conversion rate አስመዝግቦ ቼልሲን በ0% conversion rate ነው አሸንፎ መውጣት የቻለው። ይሄ እጅግ በጣም ትልቅ ቁጥር ነው። በተለይ ደግሞ በለንደን ደርቢ በመሰለ ደርቢ ላይ ቼልሲ ምን ያህል እንደተቸገረ፣ ቼልሲ ለቀጣይ ዓመት እንዴት መስተካከል እንደሚችል ራሱ ራሱን እንዲጠይቅ ያደረገበት ጨዋታ ነበር ማለት ይቻላል። በተለይ ደግሞ አርሰናል በ right side በኩል በዚህ በቡካዮ ሳካ በኩል ወደ 41% ነበረ ኳስ አርሰናል ጋር ያሳለፈችው ማለት ይቻላል። እንዲሁ በ left side በኩል ወደ 33% ያህል ተመዝግቧል። ቼልሲም በአንጻሩ በነ ኖኒ ማዱዌኬ በኩል ለመጠቀም ሲሞክር ነበርና ፖቼቲኖ በጣም ተቸግሮ አንዳንድ ጊዜ 3-4-3ን ሲጠቀም፣ አንዳንድ ጊዜ 4-2-3-1ን ሲጠቀም የተመለከትነው። ለዚህም ነበር እና shot direction ኦችን እንኳን ብንመለከት 33% ያህል በቡካዮ ሳካ በኩል shot ለማድረግ ሲሞክሩ ነበር አርሰናሎች። 56% ያህሉን ግን በካይ ሃቫርትስ በኩል ነበረ ሲሞክሩ የነበረው። በዚህም የተነሳ ሁለት ግብን ማግኘት ችለዋል። በተለይ ደግሞ የህመምም ህመም የሚሆነው በካይ ሃቫርትስ ሁለት ግብ የመቆጠራቸው ነገር ነው። በአንጻሩ ቼልሲዎች 57% ያህል በ middle በኩል ለማጥቃት ሞከሩ። በ left side በኩል ወደ 29% ያህል ለማጥቃት ሞከሩ። ግን እንደተባባልነው በ0 conversion rate እና በ0 ጎል ነው መውጣት የቻሉት። ኳስ እንግዲህ ትናንትና middle third ላይ 42% ያህል ነበረ እንዲሁ ስትንከባለል ያመሸችው እና የበለጠ ደግሞ አርሰናሎች በቼልሲ ሜዳ ላይ ኳስን እንድትውል አድርጓታል። ወደ 21% ያህል ብቻ ነው በአርሰናል የሜዳ ክልል ውስጥ ማሳለፍ የቻለችው። 36% ያህሉን በቼልሲ የሜዳ ክልል ውስጥ ነበረ ማሳለፍ የቻለችው። ግቦቹንም እንግዲህ ያስቆጠሩት ሊያንድሮ ትሮሳርድ ገና በማለዳው በአራተኛው ደቂቃ ነበረ ግብ ያስቆጠረው ከዴክላን ራይስ የተሰጠውን ኳስ። ከዛ ባለፈ ቤን ዋይት በ52ኛው ደቂቃ ላይ ከረፍት መልስ እንዲሁ ሁለተኛውን ጎል አስቆጥሮ አርሰናልን የበለጠ safeguard ሆኖ 57ኛው ደቂቃ ላይ ማርቲን ኦዴጋርድ ለካይ ሃቫርዝ ሰጠው። ካይ ሃቫርዝ በቀድሞ ክለቡ ላይ ሶስተኛውን ግብ አስቆጠረ። እዚህም ጋር የተከላካይ ስህተትና የግብ ጠባቂ ችግር ምን ያህል ቼልሲን እንደጎዳው እንደሆነ ያየንበት ጨዋታ ነበር። በብዙ ጨዋታዎች ላይ ቡካዮ ሳካ ጠፋ ሲባል የሚበራ ግን የወረደ performance ነው እያሳየ የሚገኘው እየተባለ እንኳን ቢያንስ አንድ ስራ ሰርቶ የሚወጣው ቡካዮ ሳካ ለካይ ሃቫርዝ assist በማድረግ አርሰናልን ወደ አራተኛ ግብ በካይ ሃቫርዝ በኩል እንዲደርስ አድርጎታል። እንዲሁ ማርቲን ኦዴጋርድ ትናንትናም እንዲሁ ድንቅ ነበረ። ለቤን ዋይት አምስተኛውን ግብ የምትሆን ኳስ ሰጠው እና ቤን ዋይት ራሱ ለማስቆጠር በማይመስል መልኩ ኳሷን ለማሻማት ነበር የሚመስለው፣ ግን ሳያስባት ሄዳ ግብ ተቆጠረች። ቼልሲ አሁንም በጣም ደካማ የሆነውን ቼልሲ እየተመለከትን ነው የምንገኘው እና በቀጣይ የውድድር ዘመን እንዴት ሆኖ ነው ቼልሲ የሚስተካከለው የሚለው አሁንም ጥያቄን ያጭራል።
በዛ ላይ ደግሞ በእንደዚህ አይነት የደርቢ ምሽቶች ላይ ቼልሲዎች እንደዚህ እየተሸነፉ እስከ መቼ ነው የሚቀጥሉት? እውነት ፖችንስ ይታገሱታል ወይ? ይሄ ነገር የበለጠ ለቼልሲዎች ራስ ምታት ሆኖባቸው አምሽቷል። ከዚህ በኋላ ደግሞ ያለውን የምንመለከት ይሆናል። ለማንኛውም subscribe በማድረግ ዩቲዩብ ላይ ቲኤስ ስፖርትን መከታተል ትችላላችሁ። እንዲሁ follow በማድረግ ቤተሰብ እንሁን። ቲክቶክ ላይ follow፣ like፣ share እንዳይረሳ፣ ቪዲዮአችን በርካቶች ጋር እንዲደርስና ቤተሰቦቻችን እንዲበዙ share በማድረግ በኩል subscribe በማድረግ አብረን ቤተሰብነታችን ይቀጥል። መልካም ጊዜ ሁሉ ለእናንተ ይመቻችሁ።